የአንቺ ድራማ እኔ ቆይ ልንገርሽ፣
በተራ በተራ እሷ ትጨርስና ተራ
እኔን አስጨርሽኛ፣ አስጨርሽኝ።
ተራ በተራው እርግጥ።
አትሰሚኝም? Mute አርጊው ካልሰማሽው። ህዝብ ግን እንዳይረዳሽ በደንብ ለህዝብ አስረዳለሁ። Mute አርጊው፣ mute አርጊው።
ተስፍሽ አንዴ mute ን አብርተህ mute አድርገው ድጋሚ።
እሺ mute አርጊው።
አድርገህ ድጋሚ።
Thank you ክብሪቷ። እሺ ማርታ ቀጥይ። አሁን mute ሆኗል። ቅድም mute አልሆነም ብሎ
ልብላ የእነሱ ተበላሽተው የእነሱ
ተስፍሽ mute አድርገው please። እሺ ቀጥይ ማርታ፣ እየሰማንሽ ነው።
ሀቢባ እቺ እህታችን ይኸውልሽ፣ እኔ በየትኛው መንገድ ሲቀጥል ሶስት ልጆች ህይወት ነው እያበላሸች ያለችው። በህግም ብትሄጂ በማህበረሰብም ብትሄጂ ያስጠይቃታል። እንኳንስ አይደለም ህፃናት ልጆቻችን አይደሉም፣ እኛ ትልልቅ ሰዎች እንኳን በእሷ ጭንቅላት ታመናል። ድምጿን ሲሰማ ያልተረበሸ የኢትዮጵያ ህዝብ የለም። እናንተ ይሄ ሁሉ ህዝብ ተረብሾ መሰለኝ ሚዲያ ላይ በየጊዜው ጩኸቷን አሰቃቂ ድምጿን ስታወጣ ህዝብ ይሄን ያህል እየጮኸባት ያለው። እኛ ልንረዳት ሄደን ነው። አምስት ሰዎች ልንረዳት ሄደን በራሴ ገንዘብ በራሴ መኪና ቪዲዮ እንዳትቀርጭኝ፣ አትጠጊኝ፣ ቤቴን ማናሳየሽ ብላ ኡኡ ብላ የዛን ቀን ማለት ነው ያሳየን እዛው ኮንዶሚኒየም ውስጥ የሚኖር ሰው ቤቷ መጀመሪያ ገርጂ መብራት ኃይል ነበረች። ቤቷን እንኳን በትክክል አትናገርም ነበር። ከዛ ሰሚት ፍየል ቤት ልጅ ታሞባት ከሐኪም ቤት ይመጣሉ በወገቧ አዝላ። እኛ ኮንዶሚኒየም ገብተን ስንወጣ የነበረችበት ቤት ዳርና ዳሩ ሰዎቹ ለቀው ሄደዋል። በእሷ ጩኸትና በእሷ ያየችው ሰው ሁሉ ደፈረኝ ነው የምትለው። ያየችውን ሁሉ ሰዎቹ ካጠገቧ ለቀው ኮንዶሚኒየም ውስጥ የነበረው ባዶ ነበር። እሷ ብቻ ነበረች መሀል ላይ የምትኖረው ያለችው ማለት ነው። ከዛ ሲቀጥል ሱፐር ማርኬት ትሄዳለች ማለት ይሰማሉ፣ ልጆቹም ይሰማሉ። ለነገሩ ችግር የለባቸውም። በጣም ተክነዋል። ብዙ ነገር ያውቃሉ ልጆቿ ማለት ነው። ሱፐር ማርኬት እኔ ባለቤቱን አመጣልሻለሁ። ሱፐር ማርኬት ከሄዱ ዝርፍ አድርገው ነው የሚወጡት ሰርቀው። ፀጉር ቤት ከሄዱ የፀጉር ቤት ንብረት ዝርፍ አድርገው ነው የሚወጡት ከፀጉር ቤት። በሌብነት የተካኑ ናቸው። በደንብ ይታወቃሉ። በጣም ብዙ ህዝብ ነው የሚያውቃቸው በዝርፊያ ማለት ነው። የሄዱበት ሰርቀው ነው የሚወጡት። መኪና መሸጫ ያላቸው ሰዎች አሏት፣ ገንዘብ ይረዷታል። ከጀርባዋ ደግሞ ከእሷ ጋር የሚያስለምኗት የሚረዷት ሌሎች አምስት ሰዎች አሉ። እሷ እንደዚህ ገንዘብ እያጭበረበረች እየተቀበለች የምታካፍላቸው ሰዎች አሉ። ሲቀጥል ራይድ አለ። ሲወጣም ሲገባም ይዟት የሚወጣ ይዟት የሚሄድ ራይድ አለ። ሁል ጊዜ የሚጠቀም ማለት ነው። ምንም አይነት ችግር የለባትም። ምንም አይነት ምቾት። ሌላ ደግሞ የሚረዳት አካል አለ። እሷ 666ን በጣም ነው የምታስፋፋ ያለችው። በየትኛውም መንገድ ብትሄጂ ይችን ሴትዮ ሁሉ ቦታ ታገኛታለሽ። ልጆቿን ብትረጃቸው ልጆቿ ተክነዋል። በዚህ ልክ እሺ ብለው አይቀበሉሽም። እሷን ብታስረጃት እሷን ነጣጥሎና ልጆቿን ነጣጥሎ ለመያዝ ራሱ በጣም አስቸጋሪ ነው። እሷ እሺ አትልሽም፣ ልጆቿ እሺ አይሉሽም። እና አባቷ አሉ። ለአባቷ ደውለን ይረዱናል ወይ ስንላቸው እኔ ትልቅ ሰው ነኝ ልጄ አልችልም ብለዋሉን ማለት ነው። እስቴ ከተማ ነው የሚኖሩት ጎንደር። ወንድሞች አላት፣ አምስት ወንድሞች ጎንደር ውስጥ። ጸበል እንውሰዳት ብለው ጠሯት። ጸበል ሊወስዷት ሲሉ ሆቴል አረፈችና እኔ እኮ ጤነኛ ነኝ የምን ጸበል ነው የምትወስዱኝ? ብር ልትረዱኝ መስሎኝ ብላ እምቢ ብላቸው መጣች። እህቷ አለች የእናቷ ልጅ መብራት ኃይል። እኛ መጨረሻ በጣም አማራጭ ስናጣ ከተመረመረች በኋላ ነፃ ናት። በመጨረሻ ቴክኖሎጂ መሳሪያ ነው የተመረመሩት። የመጨረሻ መሳሪያ ማለት ነው ንጹህ መሆናቸውን። ምንድን ነው አማራጭ የጠየቅናቸው? ምን ይሻላል? ምንድን ነው የምናደርገው? እንደ ሀገር ሀገር እየተሰደበ ነው፣ ሀገር እየተዋረደ ነው። እንደ ቤተሰብ ደግሞ ቤተሰቦቿ ወንድሞቿ እየተዋረዱ ነው። እንደ ህዝብ ደግሞ ህዝብ እየተዋረደ ነው። ምክንያቱም እኛ ለዚህ ሴትዮ ለመርዳት ጎረቤት አለ፣ የአካባቢ ሰው አለ፣ ባህል አለ። ጆሮአችን ዝም አይልም።
እሷ በየትኛውም መንገድ ህዝብ አልረዳኝም፣ መንግስት አልረዳኝም፣ ጎረቤት አልረዳኝም፣ ዘመዶች አልረዱኝም ትላለች። ወንድሞቿ፣ ሌሎች ወንድሞቿ ሳሪስ የአባቷ ልጅ ሳሪስ አለ። ሁለት ወንድሞች አንድ እህት አለቻት ሳሪስ። አጠገቧ ደግሞ ገርጂ መብራት ኃይል ደግሞ እህት አለቻት የእናቷ ልጅ። እና ሐኪም ቤት ስናማክራቸው ምንድን ነው ያሉን? ልጆቹን ለማደጎ ለመንግስት ይሰጣሉ። እሷ አማኑኤል ትገባለች፣ መድኃኒት ትጀምራለች። ኮተቤ መድኃኒት አስጀምሯት፣ መድኃኒት ለ3 ወር አስጀምሯት ሁለት ጊዜ ወስዳ መድኃኒቱን አቆመች። ኮተቤ ማለት ነው። ከዛ በኋላ ዶክተሮች ወደ አማኑኤል መግባት አለባት፣ ልጆቹ ወደ መንግስት መግባት አለባቸው። እሷ አማኑኤል መግባት አለባት። 2 ዓመት 3 ዓመት በሽታው አብሯት ስለቆየ ረጅም ጊዜ ይፈልጋል። እንግዲህ በሽታ የምንለው የሚታየው እሷ ላይ ያለው እሱም ገና በመሳሪያ ተረጋግጦ፣ ግማሹ ዶክተር ጤነኛ ናት አውቃ ነው ይላሉ፣ ግማሹ ዶክተር ይሄ በሽታ አለባት ይላሉ። የተለያየ የተወዛገበ ነገር ነው ለዋ ላይ የሚታየው። ስታያት normal ናት። ጥሩ ምግብ ትፈልጋለች፣ ጥሩ ሽቶ ትቀባለች፣ ጥሩ brand makeup ትጠቀማለች። ምንም አይነት ችግር የለባትም። የኑሮ ችግር የለባትም። ተሞላቀው ነው የሚኖሩት፣ ተሞላቀው ነው የሚተኙት። ስለዚህ ይቺ ሴትዮ ምንድን ነው የምትፈልገው? ገንዘብ ብቻ ማጣት አትፈልግም። ገንዘብ የሌላት ቀን ያላት ቀን ሆቴል ሁሉ ተከራይታ ትኖራለች፣ ትጠፋለች ከፊት ለፊትሽ እንዳትያዝ በፖሊስም እንዳትጠየቅ ማለት ነው። ገንዘብ ስታጣ ደግሞ አደባባይ እየወጣች ገንዘብ ፈልጋለሁ፣ እርዱኝ፣ ልጆቼ ተደፈሩ፣ ግብረ ሰዶማውያን ተደረጉ እያለች ለዓለም ነው ስፖንሰር እየሆነች ያለችው ማለት ነው። ለህዝብ ነው እየተናገረች ያለችው። የኢትዮጵያ ህዝብ ደግሞ በዚህ ልክ እነዚህን የመሳሰሉ ልጆች ተደፈሩ፣ ግብረ ሰዶማውያን ተደረጉ እያለች ኢሉሚናቲን እያስፋፋች ዛሬ አመድ ደፋብኝ፣ መድኃኒት አበላኝ፣ እንደዚህ ገለመሌ ገለመሌ ፈጥራ ፈጣጥራ ለነገ ፕሮግራም ሌሊቱን ሙሉ ስትጎረጉር ነው የምታድረው። ቤተሰቦቿ ስንጠይቃቸው ጤነኛ ናት፣ ከልጅነቷ ጀምሮ ማጭበርበር፣ መስረቅ፣ መዝረፍ፣ ባለሀብት ማሳደድ፣ ባለስልጣን ማሳደድ ልማዷ ነው። ምንም አይነት በሽታ የለባትም። እህቶቿን ልጠራልሽ እችላለሁ። ምንም አይነት በሽታ የለባትም። ከልጅነቷ ጀምሮ እንዲህ ነው የሚያረጋት። እህቱ አክስቷ ምን አለች? እኔ ቤት አስቀመጥኳት አለች። ከሀገሯ እንደመጣች አባቴ አመጣት ከሀገር ቤት አለች፣ ከጎንደር አባቴ ጋር ስትቀመጥ ወንድምሽ ደፈረኝ አለኝ አለች። አባቷ ጋር ስትቀመጥ እንደገና እንዴ እንዴት ወንድሜ ደፍርሻል እኔ ጋር ላስቀምጥሽ ብላ እሷ ጋር መጣቻት። እሷ ጋር ስታመጣት ደግሞ ባልሽ ደፈረኝ፣ ሊደፍረኝ ነው ደፈረኝ ብላ አለችኝ። በይ አንቺ ነገር ታመጭብኛለሽ ብዬ አባረርኳት፣ አክስቷ ማለት ነው። ከዛ በኋላ ቦሌ ቡና ቤት ገባች። ከቡና ቤት በኋላ ደግሞ ኮንኮርድ ገባች። ሳሪስ፣ እኔ ያለሁት ጎተራ ነው። ሳሪስ ኮንኮርድ ገባች፣ ጭፈራ ቤት። ከዛ የወያኔ ባለስልጣኖች ያስቀምጧት ነበረ። ቤት ተከራይተው guest house ሺሻ ቤት ነበራት 22 አካባቢ guest house ታከራይ ነበረ። ጫት ትቅማለች፣ ብዙ ሱስ ትጠቀማለች። ምንም አይነት ሱስ ትጠቀማለች።
አቡዬ አንድ ጊዜ እና
ሰርካልም በደንብ እኔ ለ4 ወር ለ5 ወር ተከታትያታለሁ። ታሪኳን በደንብ ነው የማውቀው። ይሄ ማስረጃ ምናምን ምናምን ለሚለው ነገር አላቃትም ማርታን ትላለች እንጂ እኔ እና እሷ በደንብ ምንድን ነው የምትፈልጉት የመጨረሻ እንድረዳሽ የምትፈልጊው ምንድን ነው ስላት መኪናና ቤት ከተገዛልኝ አቆማለሁ ነው ያለችው።
ማርታ አንድ ጊዜ
ይሰማል አይደል ሀቢባ?
ስለሆነ
ጊዜ አቁሚልን እባክሽ አንድ ጊዜ ወይ።
ይሰማል።
አዎ፣ እናትየዋን እንሰማታለን። እሷ እየሰማችሽ ነው። ልጆቹ ግን ሌላ ቦታ
Mute ስናደርግሽ እንትን እያለ አይደለም።
አይሰማም።
Mute ስናደርግሽ ኔትወርክሽ እሺ ብሎ mute እያደረግን አልነበረም። እንደሷ እንደቅድሞ አንድ አቁሚ እያለሽ ነው። እሺ።
ያ አንድ ጊዜ እናትየዋን ማውራት እንችላለን እና ልጆቹን ሌላ ናቸው።
ይሰማል?
አንድ ጊዜ
አንዴ ልጆቹ ይውጡ እያለሽ ነው። ቆይ አንዴ ማርታ one second።
ውጭ ውጭ፣ አንተም ውጣ፣ አንተም
ይሰማል ሀቢባ?
No፣ ሂዱ ውጭ።
ሀቢባ።
ማንም የላቸውም። አሁን እንትን ይላሉ። ለምደውታል። ችግር የለውም። እነሱ እንኳን ይህንን አስፋልት ላይ ይንከራተታሉ።
መሲ ለምን ሪሙቭ አረግሻት እንዴ?
አጭበርባሪ ናት።
መሲ ለምን ሪሙቭ አረግሻት?
መኪና ያላቸው ምናምን ራይዶች ሌቦች ከእሷ ጋር ሁሉ የ666ም አስፋፊ ናት ስላለችኝ እግዚአብሔር ይስጥልኝ፣ አመሰግንሻለሁ። እግዚአብሔር ይባርክሽ።
ትመጣለች።
ችግር የለውም። አይ ለህዝብ ይሄን ማቀበሏ ህዝቡ የእሷን ሰምቶ የሚፈጽምላት ከሆነ ጥሩ ነው፣ ችግር የለውም። እኔ ምንም ነገር ትበለኝ፣ ግን እኔ እሷ የምትላት ሴት አይደለሁም። በቃ ካለችኝም ደግሞ እህቶች አሉኝ፣ ወንድሞች አሉኝ። እውነት ነው፣ በችግሬ ሰዓት አልደረሱልኝም። በችግሬ ሰዓት የደረሰልኝ እግዚአብሔር፣ ያልተወለደኝ እግዚአብሔር የሰጠኝ ኢትዮጵያዊ ያለ ከጎኔ። እሱን ለማሳዘን እና እሱን ለማስከፋት ብዙ ነገር እየተነገረው ነው ያለው። አሁኑን አባሮ ውጪ ብሎ በዱላ እንዲለኝ ነው ይሄ ሁሉ ነገር እየተነገረው ያለ። ነገር ግን እሱ ክርስቲያን ስለሆነ፣ ፈጣሪን ስለሚያውቅ፣ በብዙ ስቃይና መከራ ውስጥ ያሳለፈ ወንድም ስለሆነ፣ ስለ እኔ ሳይሆን ስለ እነዚህ ህፃናቶች ስለሚጨነቅ፣ እየለፋባቸውም ስላለ፣ እሷ እንዳለችው ሂጂ ውጪ ብሎ አባሮ ካላከኝ፣ እድሉን ከሰጠኝ፣ እኔ ደግሞ እሱ በሚለኝ መንገድ ሆኜ የሰጠኝ እድል ተጠቃሚ ነኝ። በቃ ምክንያቱም ምንም ነገር እስከሚለኝ ድረስ እሱ የሚለኝን ነገር ለመፈጸም ዝግጁ ነኝ። ውድ ኢትዮጵያውያን፣ የሰው ልጅ ትናንት ምንም የተዝረከረከ ህይወት ቢኖረው ዛሬ ላይ ደግሞ ስላለው እውነት ነው። እነዚህን ህፃናቶች በዚህም በዛም ሆኜ ያለ አባት እያሳደግኳቸው በደረሰባቸው ጥቃት በእኔ ሞኝነትና በእኔ የዋህነት፣ አሁን እሷ እንዳለችው እንግዲህ የእናቴ ልጅ አለች። አዎ በእሷ አማካኝነት ነው እዚህ ቦታ የገባሁት፣ ቦሌ መድኃኒዓለም። ያን ሀብታም ባስጠጋኝ ቦታ ላይ ነው እንግዲህ ይህ ግለሰብ ምንድን ነው ጥበቃ ነው አይደለ? ጥበቃ በነበረው ግለሰብ የሁሉ ወንጀል የተፈጸመብን። ስለዚህ እኔ የምዘርፈው ነገር ካለ፣ የምሰርቀው ነገር ካለ፣ ምን ካለ ለምን ድርጅት ውስጥስ ገባው? ለምን
ይቅርታ፣ እንትን ሲሆን ሰው invite ሲያደርጉ swipe ያደርጋል፣ ይቀይራል የኔ ስልክ።
የምነግርሽ ነገር ምንድን ነው? ሁሉንም ነገር እስከዛሬ ሲፈጸምብን የነበረው ወንጀል ወይም ደግሞ እስካሁን ድረስ እዚህ ቤት ከገባን ብቻ ነው ይህ ነገር ሊያቆምልን እንኳን ለአንድ ለሶስት ቀን እንኳን ሊያቆምልን የቻልነው እዚህ ቤት ከገባን ነው። እግዚአብሔር ብሎ እዚህ ቤት ገብተን ይህ ሁሉ ነገር ተደርጎልናል። እግዚአብሔርን እናመሰግናለን። ግን እንግዲህ ከዛ በፊት እንግዲህ የነበረው በጣም ብዙ አሰጊ ነበር። እናቴን ላጣት ነበር፣ ወንድሞቼንም ላጣቸው ነበር። እኔም ጠፍቼ ሄጄ ነበር። ማለት ከዛ በፊት ይህን ሰው እንዴት አገኘ ነው ቢባል ይህ ሰውዬ እንግዲህ እናቴ ትታመምና መካከለኛ ወንድሜን በምትወልድ ሰዓት ግርዛቱ ላይ ሲያለቅስ ደም ግፊት ነበረባት እና ደም ግፊቷ ላይ እንግዲህ በጣም ትታመማለች። ስትታመም እንግዲህ እህቷን ትፈልጋታለች። እህቷ ደግሞ ሰው ቤት ነበርና የምትሰራባቸው ሰዎች እንግዲህ ከዛ በኋላ እንግዲህ እህቷ ትመጣለች። ከዛም እህቷ ደግሞ አሁን ምንድን ነው ችግርሽ ለባለ ሀብቶቹ ልናገር ትላለች። ከዛ ለባለ ሀብቶቹ እህቷ ትናገራለች ማለት ነው፣ የእናቷ ልጅ ማለት ነው። ከዛ መጨረሻ ላይ ነው እዛ ቤት እንግዲህ በእሷ በእህታችን አማካኝነት የገባ ነው ማለት ነው።
I think መብራት ሄደ መሰለኝ ኢትዮጵያ።
ዞሮ ዞሮ ሀቢባ እነዚህ በየትኛውም መንገድ ብትሄጂ ነገ ጧት መውጣቱ አይቀርም። መኪናና ቤት ካላገኘው አለች መቼም ቢሆን ኢትዮጵያን ስሟን ማጥፋቷን አላቆምም ብላለች። ወይ አዳነች አቤቤ።
ከማን ነው መኪናና ቤት የምታገኘው? ያንን ያለችበት ማስረጃ አለሽ? የተናገረችበት?
ምን ማስረጃ ያስፈልገዋል? እሷ ሚዲያ ላይ እየጮኸች አይደለ እንዴ? በቀን በቀን እየወጣች ምን ፈልጋ ነው ታዲያ? ቆይ ሀቢባ አንድ ነገር ጠይቅሽ። በቀን በቀን ሚዲያ ላይ ወጥታ ማለት ነው ተደፈርኩኝ፣ ግብረ ሰዶማውያን ተደረግኩኝ ስትል በማስረጃ ነው እንዴ?
እኔማ already አስመርምሬ ውጤቱን በእጄ ይዣለሁ።
ለዛ ነው እዚህ ጋር የመጣሁት። እኔ አንቺንም ይቅርታ ልጠይቅሽ ነበር የዛ ዕለት አልተደፈሩም ስትይኝ አንቺን ለምን ትፈርጅባታለሽ ብዬ ከቤቴ አስወጥቼሽ ነበር። ለዛም ማርታን ጥሯት ይቅርታ ጠይቃታለሁ፣ አሁን ውጤት እጄ ላይ ስላለ ብዬ ተናግሬያለሁ ከመምጣትሽም በፊት። ግን እኔ አሁን ማስረጃ ያለኝ ስለ ምርመራ ውጤት እንጂ ይህንን ቃል ስለማለቷ አንቺ አሁን ስለተናገርሻቸው ነገሮች ሁሉ screen record ወይንም ምንም አይነት ማስረጃ አለሽ? የሰው ምስክርም ቢሆን አለሽ? ሴትዮዋ ይህንን ሁሉ ማጭበርበር ስለማድረጓ፣ ስለ ራይዱ፣ አሁን እንደገና ደግሞ መኪና ካላገኘው የኢትዮጵያን ስም ማጥፋቴን አላቆምም ምናምን ማለቷ ይሄ እኮ በህግ ያስጠይቃታል ማስረጃ ከተገኘ።
ማንን? እኔን ነው የሚያስጠይቀኝ?
እሷን በህግ ያስጠይቃታል ማስረጃ ከተገኘ። አሁን ስለ የተናገርሽው ነገር
ይኸውልሽ ሀቢባ፣ እሷ አደባባይ ወጥታ ማለት ነው፣ አደባባይ ወጥታ ዶክተር አብይና አዳነች አቤቤ ቤት እንፈልጋለን እያሉ እየጠየቁ እኮ ነው። ቪዲዮ እነሱ ላይ ቪዲዮ ገብተሽ፣ እነሱ ቪዲዮ ላይ ገብተሽ ይሄን ማግኘት ትችያለሽ። ሲቀጥል እኛ ከዚህ ታሪክ ለምን አትወጭም? ኢትዮጵያ ውስጥ እንደዚህ ነገር አይባልም፣ ኢሉሚናቲን አታስፋፊ ስንላት እኔ መኪናና ቤት አሁንም አዋታችሁም ቢሆን ካልገዛችሁልኝ ከዚህ ችግር አልወጣም ብላለች።
ዛሬም ብላለች ቅድም እያሉ ነው። እኔ ያልሰማሁም። የት ሄጄ ነው? እዚህ ቤት የኔ እኔ ቤት ላይ
እኔ 100 ሚሊዮን የኢትዮጵያ ሕዝብ ቢሰበሰብ መረጃና ማስረጃ እኮ አፏ እየተናገረ ነው በየሰዓቱ። ባይኖረን እንኳን፣ እንኳንስ ኖሮን አይደለም ባይኖረን እንኳን፣ እኔ ደግሞ በደንብ ብዙ ሰው ያቀኛል። ፖሊስ ጣቢያ ብዙ ሰዎች ያቆኛል በእሷ ጉዳይ ማለት ነው። ሚዲያ ላይ ወይ አደባባይ public ላይ ወጥቼ ዝም ብዬ እንደዚህ የሰው ስም አላወራም። እኔም ነገ የሚያስጠይቀኝን ነገር አውቃለሁኝ ሲጀመር። ወይ እንደሷ እኔ የእውቀት ማነስ ኖሮብኝ የኢትዮጵያ ሕዝብ መኪናና ቤት ግዙልኝና ነው ይሄንን የማቆመው። ይሄ ወንጀል ነው።
እሺ ወንጀል ከሆነ ማለት ለምንድን ነው
ሶስት ልጆቿን ይዛ አደባባይ ላይ ልጆቼ ተደፍረዋል ግብረ ሰዶማውያን ማለት በራሱ ይሄ በህግ ያስጠይቃታል፣ ያስከስሳታል፣ ያሳስራታል። ያልተደፈሩ ልጆች ተደፍረዋል ማለት የሀገርን ገጽታ ማበላሸት እኮ ነው።
ይቅርታ ሳትጮሂ እናውራ ውዴ። ያልተጠየቀችበትን ምክንያት ታውቂያለሽ? በህግ ለምን እንዳልተጠየቀች?
ያልተጠየቀችበትማ እንግዲህ እንዲስፋፋ ፈልገውት ነው ነው የምለው እኔ፣ እንዲስፋፋ ፈልገውት ነው እንጂ በእንግሊዘኛ ተተርጉሟል እኮ የእሷ ታሪክ። የአእምሮ ችግር አለባት ከተባለ ደግሞ መንግስት በራሱ አማኑኤል ማስገባት አለበት፣ ልጆቿን ቦታ ማስያዝ አለበት እንጂ ልጅቷ የአእምሮ ችግር አለባት ተብሎ ሀገርን ህዝብን ይህን ያህል ማውረድ ዝቅ ማድረግ ተገቢ አይደለም። በየትኛውም ህገ መንግስት አይፈቀድም። ኢትዮጵያ ውስጥ ልጆቼ፣ ሶስት ልጆቼ ጠዋት ከሰዓት በ19 በ21 ተደፈሩ አይቻ አይባልም። ሲጀመር እንደ ሃይማኖትም እንደ ባህልም እንደ ሀገርም እንደዚህ አይነት ድርጊት ኢትዮጵያ ውስጥ ህዝብ ባለበት፣ ህግ ባይኖር ህዝብ አለ እኮ። የእኛ ህዝብ ይሄ ሁሉ ህዝብ እኮ ተቆርቁሮ ነው እዚህ ጋር ቁጭ ብሎ የሚያየው። ዝም ይላል? ማንም ሰው ዝም አይልም። በዚህ ልክ ህፃናት ልጆች ሲደፈሩ እኔ ምን አገባኝ? ምንም ማገኘው ነገር አለ? ምን benefit አገኛለሁ? አንቺ ምን ታገኛለሽ? ለዚች ሴትዮ የቆምንላት ሰው ስለሆንን አይደለም? ሰው መሆናችን በቂ ስለሆንን መሰለኝ። ስለዚህ ሀገር ደግሞ እንደ ሀገር ያስጠይቀዋል። መንግስትም ቢሆን ህገ መንግስቱም ቢሆን እንደ ሀገር የሀገር ገጽታ መበላሸት የለበትም፣ መጠየቅ አለበት። ለምንድን ነው የማያስራት? እኔ በጣም የቤት ስራ የሆነብኝ ይሄ ነው። ፖሊሶቹን ፎቶ ለጥፋ፣ እኔን ፎቶ ለጥፋ ቀይረውብኛል medical ኤን ስትል ማሳሰር ነበረባቸው። ስም ማጥፋት፣ በስም አጥፊነት መታሰር ነበረባት። ይህን ያህል ወርደናል። ልክም አይደለም።
Maybe
አሁን ደግሞ ሀቢባ ቆይ አንድ ማስጠንቀቂያ ልንገርሽ። የእውነቴን ነው ምልሽ። ምን ትላለች መሰለሽ? ትንሽ ቆይታ እናንተ ጋር እርዳታ ተሰብስቦልኝ ነበር፣ ብሬን ከለከሉኝ፣ ወይንም እዛው እነሱ ጋር ተደፈርኩኝ፣ ገለመሌ እንደዚህ ሆኛለሁ። እዛ ምናልባት ሊረዱ የሚመጡ ሰዎች ካሉ እቃቸውን ልትዘርፋቸው ሁሉ ትችላለች፣ ልትሰርቅ ሁሉ ትችላለች። ስለዚህ በጣም take care ለእናንተ። እኔ በደንብ ስለማውቃት ችግር የለብኝም። በየትኛው መንገድ ብትመጣ መልሳታለሁ። እናንተ ግን ስማችሁንም ታጠፋለች፣ ስም ማጥፋት ችግር የለባትም። የገባችበት ባለሀብቱ ሰውዬ ያስጠጓት ሰውዬ ዞራ ምን አለቻቸው? አስቤዛ አልሰጥም አሉኝ ሰውየው ብላ ሰውየውን ለአካባቢ ሰው ቦሌ ላይ መሀል ላይ ማለት ነው የሰጧት ቤት እዚህ ተጠቀሚ ብለው ሶስት ክፍል ቤት ሰጧት። ለአካባቢ ለጎረቤት ሁሉ አስቤዛ አልሰጡኝም እንዴ ሰውየው ምን ያርጉሽ? ምንሽ ናቸው? የልጆቹ አባት ናቸው አለች። ሰውየው ባለሀብት ናቸው። የሴትዮዋ ቤት ቦሌ ኤርፖርት ጋር ነው ቤታቸው። እርዳታ በሰጧት ተቀመጪ ብለው በሰጧት መልሳ ምን አለች? ልጆቹ የሰውየው ናቸው። ከዛ ነው ሰዎቹ እንድትለቅላቸው ያደረጉት ቤቷን ቤታቸውን ማለት ነው። ባለሀብቱ ሰውዬ ስም አጥፍታ ምንም በማያውቁት ሰውየው ምንም ልጅቷ እህቷ ባለሀብቱ ቤት ትሰራለች እና እህቴ ልትወልድ ነው ላርሳት ልሄድ ነው ብላ ትጠይቃለች። ስትጠይቅ ጊዜ ሴትዮዋ ደግሞ እንዴ በየጊዜ አንዴ እህቴ ልይ እያልሽ ትሄጃለሽ፣ አንዴ ወልዳለች እያልሽ ትሄጃለሽ። እኚህ ሴትዮ ደግሞ ከዚህም በፊት መድኃኔዓለም ቦሌ መድኃኔዓለም ስትለምን አይተዋታል። ልጆቼ ማረፊያ አጥተዋል ተቸግሬያለሁ እያለች ሁለት ልጆች ይዛ እያለቀሰች ሴትየዋ አይተዋታል። ሴትየዋ ቤት ይገቡና እያለቀሱ አንድ ቆንጆ ሴትዮ የሚያማምሩ ልጆች ይዛ እየተደፈርኩ ነው፣ ማረፊያ አጥቻለሁ፣ ተቸግሬያለሁ ብላ ትለምናለች ብለው ሴትየዋ እቤት ገብተው ለሰራተኛዋ ያወሩላታል። ሰራተኛዋ መጨረሻ ላይ ስልክ ትደውላለች፣ መስከረም ትደውላለች። ይሰማል ድምፄ? ኔትወርክ እያስቸገረ ነው። እሺ። እና ሴትዮዋ መድኃኔዓለም ቆይተው ነበረ። ቤት ይገቡና ለሰራተኛዋ ምን ይላሉ? እህቴ የሆነች ሴትዮ ልጆች ይዛ የሚያማምሩ ልጆች ይዛ ልጆቹ አሳዘኑኝ፣ ምን ልስጣቸው ብለው ለሰራተኛዋ ያወራሉ። ሰራተኛዋ አይ እርሶ ደግሞ ትዬ ትልና ዝም ትላለች። ከዛ በማግስቱ እቺ ሰርካለም ትደውልና ምጥ ይዞኛል ነይ ጠይቂኝ ትላታለች። ለእህቷ ለቃልዬ ለቃል ኪዳን ማለት ነው። ቃል ኪዳን ናት እህቷ። ስትደውልላት ቃል ኪዳን ደግሞ እሺ ትልና እትዬ እህቴ ልትወልድ ነው ብላ አስፈቅዳ ትሄዳለች። መብራት ኃይል ገርጂ ስትሄድ ወለደች። ስትወልድ እትዬ ወልዳለች እህቴ ላድር ነው ትላለች። እደሪ ሴትዮዋ አደረች ማለት ነው እዛ። በማግስቱ ደግሞ አይ መምጣት አልችልም እትዬ እህቴን የሚያርሳት የለም ብላ ስትል እንዴ ትላንት ሊሄድ ነው አልሽ፣ ዛሬ ደግሞ የሚያርሳት የለም አልሽ። እዛ ቤት 4 ዓመት ቆይታለች። እንዴት ሰው ሳልፈልግ እንደዚህ ትያለሽ ይሏታል ሴትየዋ። ከዛ ሲሏት እኔ ሰራተኛ ቀጥራለሁ፣ አንቺ እዛ አትቀመጭም፣ ለ2 ወር ሰራተኛ ቀጥራለሁ ይሉና ሰራተኛ ይፈለግላትና ሰራተኛ ተቀጥሮ እሷ ወደ ሴትየዋ ቤት ትሄዳለች። ከዛ ከወለደች በኋላ ደግሞ ሰራተኛ ከተቀጠረላት በኋላ ሰራተኛ ታስቸግርና ከሰራተኛ ጋር ትጣላለች። መድኃኒት አደረገችብኝ፣ መድኃኒት ሰጠችኝ ምናምን ትላለች ሰራተኛዋን። ስትል ጊዜ አባረረቻት። ማን ያረሳት? የመጨረሻውን ልጅ ማለት ነው። ሴትዮዋን ታስፈቅድና አይ ሰራተኛዋ ሄዳባታለችና እሷ ጋር ተመልሼ ልሄድ ነው ስትል ሴትዮዋ ምንድን ነው የምታስቸግሪኝ? ሰራተኛ ቀጥሬያለሁ፣ የሰራተኛ ከፍላለሁ ብያለሁ፣ እንዴት ነው መልሰሽ እንደዚህ የምትይው ብለው ሴትዮዋ ይናደዳሉ። ማረፊያም የላትም፣ ሰዎቹን ቤት ልቀቂ ብለዋታል ሲሏት እሷ ሴትዮዋ ደግሞ እና በቃ አንቺ እዛ ጠቅልለሽ ከምትሄጂ እዚህኛው ቤት መጋዘን አለ፣ አሮጌ መጋዘን፣ ልጆቿን ይዛ እዚህ ትግባ ይሉና ሴትዮዋ እሺ ብለው ይፈቅዱላታል። ምኑ ጋር? ቦሌ መሀል ላይ መድኃኔዓለም አካባቢ ማለት ነው። እሳቸው ቤታቸው የት ነው? አሮጌ አይሮፕላን ማረፊያ ቦሌ ውስጥ ከኋላ ከጀርባው መጠለያ ምናምን የተደረገበት ዋናው ቤታቸው እዛ ነው። እዚህ ደግሞ ሌላ ቤት አላቸው መድኃኔዓለም ጋር። ልጆቿን ትይዝና፣ አይ አልሰጥም በይ፣ ልጆቿን ትይዝና ትገባለች። እዛ አሮጌ እዚህኛው ቤት ቦሌ መድኃኔዓለም ጋር ያለው አስገቧት። ቆርቆሮ ቤት የሆነች የጥበቃ ቤት ነበረች። እዛ አስገቧት። እዛ ካስገቧት በኋላ ሴትየዋ ሊያዩዋት ይመጣሉ። እስቲ አራሷን ልጠይቅ ብለው ሲመጡ ሲያዩዋት ይቺ ሴትዮ መድኃኔዓለም ስትለምን አይተዋታል። ይደነግጡና እንዴ እችማ መድኃኔዓለም እኮ ያልኩሽ ናት፣ እች ናት እንዴ ዘመድሽ፣ እኔን አፈር ልብላ ይሉና ሴትዮዋ ይደነግጡማ ከዚህ ከቆርቆሮ ቤት አስወጡና ሶስት ክፍል ቤት አለ የተዘጋ ቤት፣ እዛ ሶስት ክፍል ቤት ጥረጉና አጽዱላትና ትግባ ብለው ሴትዮዋ ይፈቅዱና ሶስቱ ክፍል ቤት አጽድተው እዛ ያስገቧታል።
ከቆርቆሮ ቤት ማለት ነው። ካዩት በኋላ እዛ ውስጥ ስትኖር ስትኖር ሁል ጊዜ ሴትዮዋ 2000 ብር 1000 ብር ምናምን ይሰጧታል ለበዓል ለምናምን። በዛ በ2000 በ1000 ምን ታደርጋለች? ኬክ ትገዛና ኬክ ይዛ ትሄዳለች ለበዓል፣ ወይንም አበባ አሰርታ አበባ ይዛ ትሄዳለች። ለምንድን ነው ኬክ ይዘሽ የምትመጪው? እኛ የሰጠንሽ ብር ለልጆችሽ አስቤዛ እንድገዥበት ነው ሲሏት፣ እኔ ደስ እንዲላችሁ ነው ምንድን ነው ምናምን ትላቸዋለች። አይ ሁለተኛ አበባና ኬክ አታምጪ ብለው ይቆጧታል ሴትዮዋ። ከዛ ሁልጊዜ እሺ ብላ ቀረችና ሽሮ፣ ጤፍ፣ በርበሬ ምናምን ሲልኩላት ወስዳ ትሸጠዋለች አሉ። ለምንድን ነው የማትጠቀሚው? ለምንድን ነው የምትሸጪው ሲሏት መድኃኒት አድርገውብኝ ይሆናል ምን ይታወቃል አልጠቀምም ትላቸዋለች። እና አባትየው 50 ኪሎ ጤፍ ከሀገር ቤት አስፈጭተው አመጡላት ለአራስ። ወፍጮ ቤት ወስዳ ሸጠችው። እየሰማሽኝ ነው አይደል ሀቢባ? ድምፄ ስለሚቆራረጥ ብዬ ነው።
እየሰማንሽ ነው።
ከዛ ያንን ጤፍ ወስዳ ትሸጣለች። ከዛ መልሳ ደግሞ ሴትዮዋ እዛ ቤት ካስቀመጧት በኋላ ሰውየው ጋር ገባ ወጣ ገባ ወጣ የሚሉ አረቦች አሉ እዛ ያስቀመጧት ቤት ውስጥ። 0911 88 50።
ሰው ሳይቀንስ አንዴ ሳይንትን follow አርጓት guys፣ challenge አለብን። ሳይንትን follow አርጓት።
እና ሴትዮዋ ያስቀመጧት ቤት ይሰማል አይደል ሀቢባ? ተቋርጦብኝ ነው።
ይሰማል፣ ይሰማል፣
ይሰማል። እሺ።
በቅልቦች ትገባለች። ተስፍሽ መብራት ሄዶበት ነው።
እሺ።
በቅልቦች ትገባለች። ግን እሱም ኔትወርክ እያስቸገረው ነው፣ እየነቀለው ነው። Invite አድርጌዋለሁ። ተስፍሽ ቅልቦች ወተክ ከቲክቶክ ተመልሰ ግባ። Hunt ሲያደርግ እሺ፣ ቀጥይ።
ከዛ በኋላ እዛ የነበረችበት ቤት ውስጥ ማለት ነው አረቦች ታስገባለች፣ ሌሎች ዱርዬዎች ምናምን ጎረምሶች ታስገባለች፣ ጫት ታስቅማለች። እና ለጥበቃው ሰውዬ ይሄ ደፈረችኝ ያለችውን ጥበቃው ሰውየው ምንድን ነው ሰው የምታስገባው? ሁል ጊዜ ሰው ሲወጣ ሲገባ ያለው አንተ ለምንድን ነው ዝም የምትላት? ይሉታል ሰውየው ጥበቃውን። ሲሉት ጊዜ አይ ጋሼ ምን ላርግ ታዲያ ብዙ ሰው እኮ ነው የምታስገባው፣ ሌሊት ታስገባለች፣ ቀን ታስገባለች። ያው እርሶ እትዬም ስላስቀመጧት እዚህ ቤት አደራ ስላሉኝ መናገር አልችልም። በል ከዚህ በኋላ ሰው የምታስገባ ከሆነ ከዚህ ግቢ አስወጣታለሁ፣ ንገረኝ፣ የምን ሰው ነው የምታስገባው ብለው ሰውየው ይቆጣሉ። እና ብዙ ጊዜ አረቦች ይገባሉ እዛ ቤት ውስጥ ማለት ነው። ሺሻ የሚጨሳል፣ ሺሻ ምናምን አዘጋጅታ ሀሽሽ የሚያጨስ ሀሽሽ ያጨሳል። በቃ ግቢውን ሁሉ የዱርዬ ቤት አደረገችው። ለሰው ደግሞ ለጎረቤት እየገባች እንደፈለገች ነው የምትሆነው። ምንድን ነው ሴትዮ? ልጆቹ የእሱ ናቸው፣ የሰውየው ናቸው። አስቤዛም አልሰጥም ብለውኛል። ስለዚህ ወንድም ማስገባው ስለቸገረኝ ነው ትላለች። ለጥበቃውም ለሰውየው እንዴ ልጆቹ የጋሼ ልጆች ናቸው እንዴ? አዎ የእሳቸው ናቸውና ዝም ብለው እዚህ ቤት ውስጥ አስገቡኝ እንዴ? ልጆቹ የእሱ ናቸው። ሴትዮዋ ጋር ወሬው ይደርሳል ማለት ነው። ሴትዮዋ ከዛ ያብዳሉ። ለካ ልጆችህንና ሚስትህን በዘዴ አድርገህ ነው ግቢ እንዲመጡ ያረከው። እዛ መድኃኔዓለምም ተከትላይ ነው እንደዛ ስትል የነበረው። ይችም ሰራተኛዋ እንደዚህ ድራማ ሰራችሁብኝ ብላ ባልና ሚስቶች ይጣላሉ። ከዛ ሰውየው ይምላሉ። እኔ የማውቀው ነገር የለም እባክሽን ተይኝ ብለው ሰውየው ይምላሉ። እኔ የማውቀው ነገር የለም። ከዛ ሴትዮዋ የሚበሳጩና እንደዚህ ጉድ አረጋችሁኝ ብለው እሷን በጣም ተበሳጭተው ቃልዬን ማለት ነው እኔ እህትሽም አስቸግራኛለች፣ አስሬ ስልክ እየደወለች ስማችንም ጠፍቷል፣ በእግዚአብሔር ይስጥሽ 4 ዓመት ቆይተሻል፣ ልጄ ነሽ፣ እወድሻለሁ ብለው በእሷ ምክንያት ቃልዬ ከዛ ቤት ወጣች። ቃልዬ ወጣች። የሆነ ጓደኛ ተዋውቃ ነበር፣ አገባች። ገርጂ አካባቢ ከእሱ ጋር ትኖራለች። ሁለት ልጅ ወልዳለች። ቃል ኪዳን ይቺ እህቷ ማለት ነው። እስካሁን ሰዎቹ ይደዋወላሉ፣ ይወዷታል፣ ያመሰግኗታል። ከዛ ቤት እችን እንደምንም ብለው እንዴት አልወጣም ቤቱ የልጆቼ ውርስ ነው ብላ ረብሻ በመከራ ከዛ ግቢ ያስወጧት ሰዎቹ፣ ከነበረችበት መጠለያ ግቢ ማለት ነው፣ ካስቀመጧት ቤት። ከዛ ወጥታ ተከራይታ በየቦታው ትኖራለች። የማትከራይበት ቦታ የለም፣ የማትከራይበት ቦታ የለም። ዛሬ እዚህ ለምሳሌ ዛሬ ጎተራኛ ሰፈር ከተከራየች በየሱቁ በየፀጉር ቤቱ ምናምን እየሄደች ፀጉር ቤት የሚሰሩ ይመስሉና የሚሰሩ መስላ ግርግር ይፈጥሩልሽና የፀጉር ቤቱ እቃ መሰባበር፣ ይሄ display ውን መሰባበር፣ እንደታመመ ሰው መሆን ምናምን፣ ከዛ ዝርፍ አድርገው ይወጣሉ። በደንብ record አድርጉ ከፈለጋችሁ።
ዝርፍ አድርገው የብዙ ሰው ሱቅ፣ የብዙ ሰው ፀጉር ቤት ንብረት ሰርቀዋል።
እሺ፣ እንደዛ ሲያደርጉ ለምን የፀጉር ቤቱ ባለቤት ወይ የሱቁ ባለቤት ፖሊስ ለምን አይጠራም? አንድ ሰው እኔ ቢዝነስ ቤቴን ገብቶ እቃዬ ሲሰባብርብኝ ፖሊስ እጠራለሁ አይደል? ለምን ፖሊስ አይጠሩም?
የእነሱ ድክመት ነው። ሲጀመር የእነሱ ድክመት ነው። እሷ እንደ እብድ ነው የምትሆነው። አውቃ ገብቶሻል። እኔ ሰርካለም ከዚህ በኋላ ስሜን ብታጠፋ ጤነኛ ስለሆነች እከሳታለሁ። ሌሎች ሰዎች ያማታል ብለው ነው የሚያስቡት። ለምን መሰለሽ ሀቢባ፣ እንዴ ገንዘብ ብቻ ሲቸገር የሚታመም ሰው አለ እንዴ? ወይንም ስጋ ሳይበላ የሚታመም ሰው አለ?
ማርታ፣ ከይቅርታ ጋር አንቺ ይህንን ሁሉ ስለ እሷ እንዴት አወቅሽ? Detail ስለ life ዋ ታሪኳ እንዴት ልታውቂ ቻልሽ? Mute ነሽ። Mute ሽን አብሪው። Mute ነሽ፣ አብሪው።
ሚዲያ ላይ ወጥታ ተደፍሬ ያለው እርዱኝ እያለች ስትጮህ እንደ ማንኛውም TikToker አያለው። በተለይ እኔ ሴቶች ሲበደሉ አልወድም። ባሎቻቸው ሲበድሏቸው፣ ሲደበድቧቸው በየትኛውም በኩል በህግ በኩል አግዛቸዋለሁ። አብሬ ዋጋ ከፍላለሁኝ። ፍርድ ቤትም ከሆነ ፍርድ ቤት። ምክንያቱም ሴት ናት። ሴት ደግሞ ሀገር ናት፣ ክብር ናት፣ እናት ናት፣ የልጆች እናት ናት፣ ወላድ ናት። ማንም ሴት ማንም ሰው እንዲያጠቃት አልፈልግም። ብዙ ጊዜ ወንዶች ሴቶችን መርገጥ ስለሚፈልጉ እኔ ደግሞ ተቃዋሚ ነኝ። ለዛ እቺ እህታችን ባል የለ አጠገቧ፣ ወንድ የለ አጠገቧ፣ እንዴት ነው ማንም ጎረምሳ ተነስቶ ሲደፍራት ዝም የምንለው? የፈለገ ነገር ቢሆን ዋጋ ከፍላለሁኝ ብዬ እችን ሴትዮ ማየት ፈለግኩኝ። ልከታተል ሄድኩኝ። ስሄድ የማየው ነገር ድራማ ነው። ጠጋ ብዬ ስሰማ family ዎቿን ሳረጋግጥ ከዛ በኋላ የእሷን personal የት ነበረች፣ እንዴት ነበረች ልረዳት ሄጄ ያየሁት ነገር ሌላ ሆነ።
ልቦች mute አድርግ። ተስፍሽ mute አይደለክም። አረ mute አድርግ። ቅልቦች mute አይደለክም። ለእኛ ይሰማናል የምታወሩት። በቃ ተመልሰህ ግባ። Sorry ነቅዬ ካለ ምክንያቱም hang አድርጓል። Mute ልናደርግ አልቻልንም። ከታች ያሉ ተመልካቾች አይሰሙትም የ mute ምልክት ስለሆነ ለእኛ እዚህ guest ላይ እናንተ ይሰማችሁ ነበር? አዎ guest ላይ ላለ ብቻ ነው የሚሰማው። እንደዚህ አይነት ነገር ሲፈጠር guest ላይ ላለ ሰው ብቻ ነው የሚሰማው።
መጠየቅ እችላለሁ? እሷን ማርታ ማርታን በአካባቢ ያሉትን ሰዎች አግኝተሻል አይደለም?
ያለሽ
እህቷን something ዘመዶቿን ማለት የስጋ ዘመዶቿን ሰው ለምን እነሱን አታቀርቢልንም? ለምን እነሱን አታመጭልንም? የሴትዮዋ ነገር አሁን ሳይሆን የሚያሳስበው እነዚህ ህፃናት ናቸው ማለት ቤተሰቦቿ ሲሆኑ more ታማኝነት አለው። አሁን የምናወራው ነገር አንቺ ባየሽው ነገር፣ አንቺ በሰማሽው ነገር እንጂ በማስረጃ አይደለም። So የቤተሰብ አካል ግን ሲኖር ተሰሚነት ይኖረዋል። So ወይ እህቷን ወይ እንዳልሽው ደግሞ ደካማ አባት ካላት ደካማ አባቷን ቢመጡና እዚህ ጋር ለልጆቹ፣ አሁን የምናወራው ስለ ሴትዮዋ already የታወቀ ነው። ግን ለልጆቹ እንደዚህ አይነት መፍትሄ ብንሰጣቸው፣ ለመንግስት የሚሰጡ ከሆነ ለመንግስት መሰጥ፣ እሷ በህግ የምትጠይቅ ከሆነ በህግ መጠየቅ።
ለልጁ ይኸውልሽ እኔ አቀርብልሻለሁ አክስቷንም እህቷንም ከቀረበችልሽ እህቷ ማለት ነው። እህቷ አቀርባለሁ ያለችው ምንድን ነው? እኔ ምን ታግዥኛለሽ? ቤተሰብ መፈረም ያስፈልጋል። አሁን ሰርካለም ልጆቹ ህግ ሲወስዳቸው ሰርካለም መፈረም አትችልም። ትክክለኛ በአይምሮ በትክክል ያለ ሰው ነው መፈረም የሚችለው። ከዛ somebody በውክልና አይቻልም። የስጋ ዘመድ ነው የሚያስፈልገው። ወይ እህት ወይ አባት ወይ የእናት ልጅ የአባት ልጅ የስጋ ዘመድ ማለት ነው። በውክልና ማንም ሰው ለሰርካለም ልጆች መፈረም
ማርታ ቅድም ጤነኛ ናት እከሳታለሁ ስትይ ነበር። አሁን ደግሞ አይምሯ ትክክል ስላልሆነ ለልጆቿ መፈረም አትችልም አልሽ። አይምታታም። ለዛ ነው።
አይደለም። ቆይ ለእኔ እኮ ነው ለእኔ ለማርታ እችል አስገቢያት፣ ፋና የሚለውን አስገቢያት፣ እህቷን አስገቢያት፣ ፋና የሚለውን ለእኔ ለማርታ ጤነኛ ናት።
ምንድን ናት?
ለእኔ እኮ ነው ያልኩሽ። ለእኔ
ልንገርሽ፣ okay ልንገርሽ፣ personally ሁለታችሁ ጸብ ከሌለባችሁ አንዲት ሰው ጤነኛ ከሆነች የሀገር ስም ስታጠፋ፣ የፖሊስ ፎቶ ለጥፋ ስትሳደብ፣ ያንቺንም ፎቶ የማንንም ፎቶ ያም ሰረቀኝ ይህም ሰረቀኝ ይህ ሁሉ ነገር ስታደርግ በህግ ትጠየቅ ነበረ። ጤነኛ ብትሆን አይደል? ህግ ለምን የሀገር ስም እያጠፋ
ሀቢባ ጤነኛም ባትሆን ትጠየቅ ይገባል እንጂ።
ጤነኛ ያልሆነ
ሀገር ታዩ የኔና ያንቺ ስም፣ ታዩ የኔና ያንቺ ስም ምናልባት meaningless ነው። ሀገር ግን እንደ ሀገር ሀገር መዋረድ ስለሌለበት በዚህ ልክ ያስጠይቃታል።
እኮ ጤነኛ ስላልሆነ የአእምሮ እርዳታ ሕክምና psychiatrist እንደሚያስፈልጋት ዶክተር
ጤነኛም ብትሆን መስጠት አለበት። ታዲያ መንግስት ለእሷ ሕክምና መስጠት አለበት።
እና ሀብታም
አማኑኤል አለን እኮ።
ሀብታም ሀገራት ነው ይህን የሚያደርገው። የኛ ድሃ ሀገር
ለምን ኢትዮጵያ ለአንድ ሰው መሆን ያቅታታል? ይሄን ያህል ሀገርን ለሚያዋርድ ሰው ለአንድ ሰው ምንም ድሃ ብትሆን የሀገሪቷን ዜጋ ሕክምና ማስገባት ያቅታታል? ይሄን ያህል ወርደናል ማለት ነው።
እንደገና ደግሞ ፍርድ ቤት ከፈረደ ማንም መፈረም አይጠበቅበትም። ፍርድ ቤት እናቲቱ አይምሯ ታማሚ ስለሆነች ልጆቹን ለድርጅት እሰጣለሁ ብሎ ፍርድ ቤት ከፈረደ።